ፈጣሪ ቢፈቅድ ወደ ቤቴ እየገባሁ
አላልኳችሁ? ከዚህ የባሰ ይመጣል አለ።
ተመስገን።
ተመስገን።
እኔ እንደዚህ አልቅሼ አላውቅም በእውነት እና
ኦ
አይዞህ።
እኔን እናቴ አይዞሽ።
አይዞህ ማሩዬ አይዞህ።
እሺ።
ይህ እኮ በጣም ትልቅ ነገር ነው።
እንትን ዩኒቨርሲቲ
በጣም ነው የማመሰግነው።
የት
አመሰግናለሁ በጣም፣ ኧረ በጣም አመሰግናለሁ። ከልቤ ነው የማመሰግነው። እንዴት እንደማመሰግነው እያሰብኩ ነበር ያልኩት። አመሰግናለሁ በጣም ከልቤ እውነት አመሰግናለሁ። ከመቀመጫዬ ብድግ ብዬ ነው የማመሰግነው። ከልቤ ነው። አመሰግናለሁ ወንድሜ፣ እደውላለሁ። እሺ
ምንድን ነው የሁሉ ምስጋና?
ምን ነፍሱን ሰጠ እንዴ?
እሺ፣ አመሰግናለሁ ሙሉዬ።
ለምን ለምን ነው
ሚኪ አንተንም አመሰግናለሁ። ሁለታችሁንም። መጠየቅ እኮ ትልቅ ነገር ነው። ምንድን ነው ብሎ እንዴ!
እሺ ጆስዬ፣ እኛም በጣም ነው የምናመሰግነው። እንግዲህ
እናመሰግናለሁ።
ስለጠየቅን ነው ያመሰገንከን?
ምን አኩርፈሽ መሆኑ ነው?
ስለጠየቃችሁኝ አመሰግናለሁ።
ኧረ
አዎ
አንቺ ሁል ጊዜ ያው ነሽ ሲጀመር።
ምን ማለት ነው ያው ነሽ ማለት? ናይ እንጂ አናግሪኝ። የት ነው
ለሰው ልጅ
ጀመራቸው እንግዲህ።
የምትሄጂው?
ምስጋና ያስፈልገዋል እኮ።
እኮ ነገርሽኝ እኮ ገና አጽድቼው ሳልጨርስ ነው እንዴ ሁሌ አመሰግናለሁ።
ኧረ
አንቺ ባደረግሽው ነገር ሁሉ ሁሌ አመሰግናለሁ እንድትባይ ነው
ቆይ ቆይ፣
ምንድን ነው?
የምትፈልጊው እንዴ?
ብትይኝ ችግር አለው?
አዎ ችግር አለው እንዴ።
እሺ
ቆይ እስቲ ምንድን ነው?
እንዴ ሙሉዬ ወፏ ኩስ ጣለችብሽ አለችኝ።
አንቺ ላይ
ይሄ ደግሞ ከዛ ማለት ነው አመሰግናለሁ በይኝ።
እስቲ ቆይ አዳምጧት።
ገና እየጸዳሁት እኮ ነው እኔ ራሴ እንደዚህ
እንዴ
እሷ ጠርጋልሽ ነው?
አምሮብኝ። ኧረ አልጠረገችልኝም፣ ለነገረችኝ እኮ ነው።
ኦ ታዲያ እሷ ባትነግርሽ ኖሮ እኮ ኮስ ይዘሽ እኮ ስትዞሪ ነበረ የምትውይው።
እንዴ ጥቆማ እኮ ትልቅ ምስጋና።
ለጥቆማው ነው አንተ አመስግኝ የምትለው።
ልክ ነው።
አይ ደግሞ እንዴ ምስጋና ከጆሲ አትማሪም እንዴ?
ሰው
ከኔ
ጆሲ አመሰግናለሁ አመሰግናለሁ ስላመሰግናችሁኝ አመሰግናለሁ የሚል ሰው እኮ ነው።
ሚኪዬ በጣም አመሰግናለሁ።
ምን ይኸው አየሽ፣ ስሚ ደግሞ ይኸውልሽ የወፍ ኩስ ሲሳይ ነው ይባላል።
ለመሆነ ምን አለ ከዚህ በላይ? እሺ
አዎ
ደግሞ የሚበረው ዝሆንስ ቢሆን ኖሮ አስበሽዋል? ምን እንደውጪ
የለሽም።
የሚበር ዝሆን ቢሆን ኖሮ አስበሽ በይ።
ታዲያ
አሁን አመሰግናለሁ በያት።
የሰው ልጅ መመስገን አለበት። በትንሹ በትንሹ አሁን እንደዚህ ማመስገን ካልቻለች ትልቁ ሲመጣ እንዴት
አዎ
ትክክል ነው።
ልታመሰግን ነው?
አዎ፣
በትንሹ ያልታጨች እንዴት ነው የሚሆነው?
አይሆንም።
በትልቁ እንዴት አባባል አይደል?
እንዴት ትታጫለህ? አዎ አመስግኛል።
በይ አመስግኛት።
አዎ
አመሰግናለሁ።
አአ
ከልብ አይመስልም። ይሄ ምስጋና ብዬ ልቀበለው አልችልም።
አዎ
እንዴ ከዚህ በላይ እንዴት ላመስግንሽ?
እንዴ ሀያትዬ ይኸውልሽ ምስጋና እኮ ይኸውልሽ ስታመሰግኝ ደስ ብሎሽ ነው። ገብቶሻል? ለዚህ ተመስጋኙም ይደሰታል።
እዛኛው ሰው ላይ መገባት አለበት።
አዎ ቆይ እኔ ያስታርቃለሁ፣ ችግር የለም።
አዎ፣
እንዴ ትችይበታለሽ ከልብሽ።
አመሰግናለሁ። ከፍ ብለሽ አመሰግናለሁ።
በላል ማሮዬ አመሰግናለሁ።
ግን ትንሽ ትንሽ ይቀረዋል ይቀረዋል።
እንዴ አየሻታ ከዚህ በላይ አየ ሁሌ በቃ እንደዚህ እኮ ናት። ስንት ጊዜ አመሰግናለሁ አልኳት።
አይደለም እሷ ሲጀመር ሁል ጊዜ በትንሽ በትልቁ አታመሰግንም። ምንም ነገር ተደርጎላት ማለት ነው።
አይ ማመስገን ጥሩ ነው።
የራሴ ልብሴ ተበላሽቷል
አይ በቃ አሁን አመሰግናለሁ አለች።
አዩ አመስገኝ በቃ
አዎ
ለወፍ ኩስ አይበቃም? ይሄ
ይበቃ።
እኮ።
ተይ
ለዞኑ ሲሆን ደግሞ ጮክ ትላለህ።
እሱ ተቀብያለሁ።
ለዞን ከሆነ ትልቅ ነው ምስጋና
ለነገሩ ምን ዙሪያ ጥምጥም ሄዳችሁ ዛሬ ስለ ምስጋና ለማውራት አስባችኋል እንዴ?
ምስጋና ነው።
ይመስለኛል። አዎ ዛሬ እሱ ነው መሰለኝ።
ዛሬ ስንመሰጋገን ስናመሰግን ብዙ ያደረጉልን ያላረጉልንም ሰዎች ስናመሰግን ነው የምንውለው አይደለ?
ጥሩ ነው። እኔ ደስ ብሎኛል። ጥሩ ነው።
አዎ
ጥሩ ሀሳብ ነው።
በእርግጥ ምስጋና በጣም ሰፊ ነው እና ሁላችንም ደግሞ ምስጋና ሲባል የራሳችን ልናመሰግነው የምንፈልገው ሰው እዚህ ለመድረሳችን የሆነ በጣም ትልቅ አስተዋጽኦ ያደረገ ሰው ይኖራል እና እስቲ ከሙሉዬ እንጀምር።
አዎ የምናመሰግነው ሰው
አዎ
Challenge ነው፣
challenge ነው።
challenge ነው።
challenge ነው።
ማንን
ታመሰግኛለሽ?
እሺ
ለምን ታመሰግኛለሽ?
ታመሰግኛለሽ?
አሃ ለምንም አለው።
አ
ለምንም አለው ሙሉዬ፣ ምክንያትም ያስፈልጋል።
አንድ ሰው አመስግኚ ብትባይ አይነት ነገር
አንድ ሰው ሙሉዬ
ኦ እኔ የማመሰግነው ልጄን ነው።
አዎ
ልጄን የማመሰግንበት ምክንያቱ ምን መሰለሽ? ለምሳሌ እኔ እዚህ በሰላም አይምሮዬ ሳይረበሽ እንድሰራ እሱ ብዙ መስዋዕትነቶች ይከፍላል። አሁን ለምሳሌ ባለፈው የሆነ አደጋ ደርሶበት እኔ እዚህ እንዳልሰማና ስራው እንዳይረበሽ ጸጥ ብሎ አትንገሩ ብሎ ሁሉን ነገር ራሱ handle አድርጓል። ይሄ ነገር አሁን አይደለም የተጀመረው። ከልጅነቱ ጀምሮ የ stage ቲያትርም ስሰራ ብዙ የሚከፍላቸው መስዋዕትነት አሉ። ስለዚህ ፍጹም ተፈሪ ልጄን ነው የማመሰግነው።
ሚኪስ?
እኔ ማት ነው።
አንድ ሰው ነው የተባለው።
አንድ ሰው እኮ
አንድ
ችግሩ አንድ ሰው ነው።
አዎ
አንድ ሰው በጣም አሪፍ ልሸውዳችሁ። አዎ የኢትዮጵያን ሕዝብ እኔ እንደ አንድ ነው የማየው።
አንድ ሰው ነው የተባልከው። አንድ ሰው። እንደገና ደግሞ ምክንያቱንም ትናገራለህ።
አንዱን አስተማሪ ልምረጣ።
ይቻላል።
Teacher ዮናታን ይባላል።
እሺ።
ለመጀመሪያ ጊዜ ድራማ ጽፎ የሰጠኝ ሰውዬ ነው። Talent አለው፣ መጻፍ ይችላል። እና የገና ድራማ ስንሰራ normally ስድስተኛ ክፍሎች ናቸው የሚሰሩት። ግን እኔን ከሶስተኛ ክፍል መርጦ ጎበዝ ነህ ከስድስተኞቹ ጋር ስራ ምናምን ብሎ ከሶስተኛ ክፍል ጀምሮ ድራማ ያሰራኝ፣ ቃለ ተውኔት እየሰጠ ምናምን ወደዚህ ሙያ እንድገባ ውስጤ የከተተብኝ ሰው ነው። ስለዚህ ወጣ ልበልና ከቤተሰብ መምህሬን ላመስግን ብዬ ነው።
በጣም እስቲ ጆሲ።
በጣም ደስ ይላል። አሁን ሚኪ ሲል በቃ እኔም የኔን ነው የወሰድከው። እኔ ግን መምህር መምህር ሳይሆን የሙያ መምህሬ ነውና ሁሌ ባመሰግነው በጣም ደስ ይለኝ ነበር። ለመጀመሪያ ጊዜ ከዩኒቨርሲቲ ጨርሼ ስራ ስገባ በጣም ትንሽዬ ልጅ ነኝ እና ምንም አላቅም ነበርና የፈተነኝ ሰው ነበረ። እዛ ፈተና ላይ በሚያስቅ መልኩ በቃ ማይሆን ማይሆን ነገር አውርቼ ተንተባትቤ በቃ የሌላ ሚዲያ ላይ ስገባ ማለት ነውና አይ አላልፍም ብዬ ስወጣ በቃ ችግር የለውም ታድጋለህ፣ ወደፊት የሆነ ቦታ ትደርሳለህ ብሎ አምኖብኝ እዛ መስሪያ ቤት የሰራኝ ሰው ነው። እስካሁንም እዚያ አብሮኝ የተከተለኝ ሰው ነው እና ገና ምንም ሳይኖረኝ እኔ በህይወቴ ቼክ አይቼ ሳላቅ የሆኑ ስራዎች ማስታወቂያ ምንም ሲመጣ በቃ ዝም ብዬ መስራት ነው ፈልገው በነፃ ተደራድሮልኝ ቼክ ያስከፈለኝ የመጀመሪያው ሰው በቼክ ብር ያስቆረጠልኝ እስካሁን የሚያምንብኝ ትልልቅ ቦታዎች የሚጠራኝ እዚሁ እኛ ውስጥ ያለ ሰው አለ። ማማሩ ተስፋ በጣም ነው አመሰግነው። ሁሌም እኔ መድረኩን ፈልጋለሁ እሱን ለማለት የእሑድ ቤት ዳይሬክተራችን ነው።
የእሑድ ቤት ዳይሬክተር
ከዛን ደግሞ ለኔ ደግሞ እንደ አባቴ መምህሬም ነውና በጣም አመሰግናለሁ።
ማሜንማ ሁላችንም እናመሰግነዋለን።
አንድ ሰው ነው የተባለው። አንድ ሰው ነው። እንደገና ምክንያቱን።
እሺ፣ እኔ የማመሰግነው ወይዘሮ ሀዋ መሀመድን ነው። ከዚህ በፊትም ስለ እናቴ አውርቻለሁኝና ወይዘሮ ሀዋ መሀመድ እናቴ ብቻ አይደለችም። እናት ስለሆነች በጣም አመሰግናታለሁ። ቤተሰቤ ናት። እኔ እሷና በእሷ ዙሪያ ያለ ሰው ነው የማውቀውና እናቴ እናት ብቻ ሳትሆን ወንድምም እህትም አባትም አክስትም ሁሉ ነገር ነው የሆነችልኝና እሷን በጣም ነው የማመሰግናት። የብዙዎች እናት ናት። በጣም ብዙ ሰው ያውቃታል እዛ ኮምቦልቻ ላይ። ለእኔ ደግሞ እዚህ መድረስ እሷ ትልቅ አስተዋጽኦ አላትና ህይወቴ፣ ኑሮዬ፣ ዙሪያዬ በሙሉ ከባህሬን ከማንነቴን ከሁሉ ነገሬ እሷ ናት ለእኔ ምሳሌና እናቴን ወይዘሮ ሀዋ መሀመድን በጣም አመሰግናለሁ። እናቴ ስለሆንሽ አላህ ይስጥልኝ፣ እድሜ ይስጥሽ፣ ጤና ይስጥሽ።
ምርቃት ምስጋና ቀጥይ ልጄ ማሮዬ።
ማሮዬ።
ያው የሚኪና የጆሲ ተመሳሰለ፣ እኔና ሀያትም ተመሳሰለ እንዳጋጣሚ።
ጥሩ ነው።
እኔም ማመስገን የምፈልገው እናቴ ቡንገሬ ኦሎክ ትባላለች። በጣም ከምታስቡት በላይ ጠንካራ እናት ናት። በጣም ማለት ነው። እና nervous ልታደርጉኝ ነው። እኔ እንደዚህ አልቅሼ አላውቅም በእውነት። እና በጣም ጀግና ናት። ብቻዋን ያሳደገችን እና
እኔን እናቴ አይዞሽ፣
አይዞሽ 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 የኔ ቆንጆ፣
አይዞሽ
የኔ ልጅ አይዞሽ አይዞሽ አይዞሽ።
ማሮዬ
ኦ እናቷን በጣም ትወዳለች።
የኔ ቆንጆ።
ባይዘ እንዲህ አልቅሼ አላውቅም። በቃ።
አይዞሽ አይዞሽ። እያመሰገንሻት እኮ ነው እናትሽን አይደለ እንዴ? ጀግናዋን እናትሽን። እሺ አይዞሽ፣ አታልቅሽ። እሺ ማሮዬ እንደዚህ ቆንጆና ጠንካራ ሴት ልጅ አርጋሻለች። ስለዚህ በደንብ አመስግኛት። እሺ ዳይሬክተሮች ይቅርታ።
ሶፍት ስጡ።
እሺ
አይዞሽ
አይዞሽ ማሮዬ።
አይ ቆንጆ ነው።
ስታለቅሺ ደስ አልሽ ይልል ነው።
ለነገሩ ምን መሰለሽ ሙሉ በዚያ አጋጣሚ
በዚህ በቃ በዚህ
እኔ ይጋባብኛል።
አይ እንኳን ነገርሻቸው እንጂ ዛሬ መቼም አንጀታቸው ገብተሽ ዝፍዝፍ ነው ያልሽው። እስከ ዛሬ ያደረጉትን በሙሉ
ደግሞ የሚገርመው ነገር ስትስቅ ነው እንጂ እንደዚህ ሆና አይቻት ስለማላውቅ።
አይተናት አናውቅም አይደል?
ችዬው ነው እኔም የኔ ቆንጆ አይዞሽ።
ትልቅ ነገር ነው። በጣም ትልቅ ነገር ነው። ግን አንድ ነገር በዚሁ ለምሳሌ አንዳንድ ጊዜ ስለተደረገልን ነገር ነው አይደለም እናመሰግነው። አንዳንዴ ስላልተደረገልንም ነገር ማመስገን ያስፈልጋል አይደል? ስላልተደረገልን ስላልሆንነው ነገር ማመስገንም ያስፈልጋል አይደል?
አዎ ልክ ነው። አሁን
ከዛ ከመሄዳችን በፊት ማሮ ትጨርስ ምስጋናዋን።
አሁን ተረጋግታለች።
እስቲ አሁን ተረጋግተሽ
እንዴ
ጨረሽ። አሁን ሚኪ ያነሳው ላይ ምን አንድ ታሪክ አውቃለሁ። የሆነ አፈ ታሪክ ነው ይመስለኛል። ድሮ ነው ያው አፈ ታሪክ ስለሆነ እና ጥፋት ያጠፉ ስቅላት ይፈረድባቸዋል። ንጉሱ ይፈርዳል። ወደዛ ወደ ስቅላት ቦታ እየሄዱ እያለ ሁለቱ በጣም ያማርራሉ። ሶስት ናቸው። አንደኛው ግን ኧረ ተው ከዚህ የባሰም ሊመጣ ይችላልና እናመስግን ይላሉ። ከዚህ አሁን ከመሰቀል ሌላ ምን ሊመጣ ይችላልና ነው የምናመሰግነው ምናምን ይላሉ። መሰቀያ ቦታ ሲደርስ ንጉሱ ያስብና ጥፋታቸው በጣም ኃይለኛ ስለሆነ ከመሰቀላቸው በፊት 40 40 ጅራፍ ይገረፉ ይላል። አላልኳችሁ? ከዚህ የባሰ ይመጣል አለ። ይሄን ማለት ነው።
በጣም
ስላልሆነልንም ስናመሰግን ሲጀመር ከአንዳንድ ነገሮች save ያደርገናል። አሁን ለምሳሌ አንድ ነገር ስላልሆነልኝ ሳማርር ምናልባት ከዛ ነገር save እያደረገኝ ይሆናል።
ልክ ነው።
እና
ማመስገን ሙሉዬ ካለችው ጋር አሁን ምን ትዝ አለኝ መሰላችሁ? አንድ አባት ሁለት ሴት ልጆቹን ይድራል እና አንደኛዋን የዳረው ለሸክላ ሰሪ ነው፣ አንደኛዋን ደግሞ ለገበሬ ነው የዳረው። እና ከአመት በኋላ ልጆቹን ሊጠይቅ ሩቅ ቦታ ሄደና መጀመሪያ የገበሬዋ ያገባችው ሄደ። እንዴት ነው ኑሮ ሲላት በጣም ጥሩ ነው፣ ተበድረን አርሰን ዘርተናል እና ከዘነበ ጥሩ ይሆንልናል፣ ዕዳችንን እንመልሳለን፣ ካልዘነበ ግን መክሰራችን ነው እና እስቲ ጸልይልን ይሉታል። አይዟችሁ ፈጣሪ ያውቃል ብሎ አንደኛዋ ጋር ሲሄድ ደግሞ ሸክላ ሰሪ ነው ያገባችው። እሷ ደግሞ እንዳጋጣሚ እንዴት ነው ኑሮ ሲላት ተበድሮ ባለቤቴ በጣም ብዙ ሸክላዎችን ሰርቷል። በተመሳሳይ ሰዓት ፀሐይ ከወጣልን ሸክላዎቹ ይደርቁልናል፣ ይሸጣሉ። ከዘነበብን ግን መክሰራችን ነው ይሉታልና ወደ ቤቱ ተመልሶ እናታቸው ልጆቼ እንዴት ናቸው ስራቸው ሲል ከዘነበም ካልዘነበም አመስግኝ ይላቸዋል ማለት ነው እናትየዋንና ሁለቱም ቢዘንብም ባይዘንብም ለሁለት ለአንደኛው ደስታ ነው፣ ለአንደኛው ሀዘን ነው፣ ለአንደኛው ደግሞ ሀዘን ይሆናል፣ ለአንደኛው ደስታ ነውና በምንም ነገር ላይ ማመስገን ሚኪ እንዳልከው በጣም ተገቢ ነገር ነው።
አንዳንድ ትልቅ ሰዎች እኮ የሚያስፈልገኝን የምጠይቀውን ሳይሆን የሚያስፈልገኝን ስጠኝ ይላሉ ሲጸልዩ አይደል? ስለዚህ ጸልየሽ ካልመጣልሽ አያስፈልግሽም ማለት ነው። ችግር ውስጥ ሊከትሽ ነው።
ምስጋናው እኮ ሁለት አይነት ነው። አሁን ሲጀመር እነ ማሮና ሁለቱ ሲጨቃጨቁበት የነበረው የሰው ልጅ አንድ ነገር ሲደረግ አመሰግናለሁ ትላለህ። ያንን ምስጋና ስትሰጥ አንተ ደስ ይልሃል። ምክንያቱም ምስጋና ከመውደድ ጋርም ይያያዛል።
ጥሩ ስሜት የሚሰማ ተመስጋኙም ደስ ይለዋል ስላመሰገንከው፣ የሚያመሰግንም ሰው ደግሞ የሆነ positive የሆነ ቅን የሆነ ነገር ነው ውስጥህ የሚሰማህና ያ ቅንነት positive ነት ውስጥ ስላለም ነው የምታመሰግነው።
እኔ ቅድም አመሰግናለሁ አመሰግናለሁ ስል ልቤ እንዴት እንደተደሰተ በቃ።
እኔ የምልህ ጆሲ፣
ወይ
አንተ ነህ ብዙ ጊዜ የምትዘጋው ፕሮግራም ነው የምትከፍተውና የእሑድ ቤት ምናምን ትላለህ። ከልብህ ነው እሱ?
ከልቤ ነው። ይኸው ዝም ብለህ ቤተሰቦቻችን እንዴት ቆይታችሁናል? ወደ ምስጋና ገባን ሁላችንም። ግን ዛሬ አብራችሁን ስላላችሁ ከእሑድ ቤት ጋር እሁዳችሁን ስለምታሳልፉ እጅግ አድርገን እናመሰግናለን።
ቆመን እናመስግን ዛሬ።
ቆመን እናመስግን።
ስለሚያውን እንደገና
ስለሚያውን ይደገም። ቤተሰቦቻችን ያማረው የእሁድ ቤት ከነ ቤተሰቡ ተጀምሯል። አብራችሁን ስላላችሁ እሁዳችሁን የረፍት ቀናችሁን ከኛ ጋር ስለምታሳልፉ እጅግ አድርገን
እናመሰግናለን
ብለን ከፍተናል።
ከፍተናል። እሁድ በእሁድ ቤት ተጀምሯል። ዛሬ በብታዩት በሄሎ ኢትዮጵያ ብትሉ በዚያራ ብትሉ የማታዩት የማትሰሙት ሀሳብ የለም። ዛሬ የትም እንዳትሄዱ ቆይታችሁን ከኢቲቪ መዝናኛ ከእሁድ ቤት ጋር አድርጉ። ቆንጆ ጊዜ ነው የምናሳልፈው። እስከ ዛሬም አብራችሁን ስላላችሁ ስለምትመለከቱን ቤተሰቦቻችን በጣም እናመሰግናለን። እሁድ ቤታችን ተጀምሯል።
ተጀምሯል።